ጤና ይስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባሉ። አሸባሪው የህወሓት ቡድን የሚሌን መስመር ያዝኩ የሚለው ከእውነት የራቀና በተቃራኒው በቡርካና ጭፍራ ግንባሮች እየተደመሰሰና እየሸሸ መሆኑን ተገለጸ። የሚሌ ነዋሪዎችም የአሸባሪ ቡድኑን ሰርጎ የመግባት እድል ከጸጥታ ኃይሉ ጋር በጋራ በመሆን እየተከላከሉ ስለመሆናቸው ተገልጿል። የመንግስት ጥሪ ተቀብለው በአሁኑ ወቅት በግንባር የተገኙት የቀድሞ የመከላከያ ሰራዊት አባላት ተጠባባቂ ኃይልና የመከላከያ ሰራዊት አባላት አሸባሪዎችን የህወሓትና ሸኔን ለመደምሰስ ቆርጠው መነሳታቸውን ተናገሩ። ዘማቾቹ ህወሓትን ለመቅበር የኢትዮጵያ ሰንደቅ ዓላማ ከፍ እናደርጋለን ብለዋል። አሸባሪው የህወሓት ቡድን ወረራ ባካሄደባቸው በአማራና አፋር ክልሎች አካባቢዎች ለተፈናቀሉ ዜጎች አጋር አካላት ድጋፍ እንዲያደርጉ የምዕራባውያን አገራት ተጽዕኖ እየፈጠሩባቸው እንደሚገኙ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ሀገራዊ አቅምን በመገንባት የሀብት ማሰባሰብ ስራው በተቀናጀ መንገድ በማድረግ ለዜጎቻችን ልንደርስ ይገባል ሲሉ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ አስታውቀዋል። በመጨረሻም አሸባሪው ህወሓት በክልሉ ሲያካሂደው በነበረው የከፋፍለ ግዛ ስልት የጠላትነት ስሜት እንዲጎለብትና የህዝቦች አብሮ የመኖር እሴት እንዲከስም አድርጎ መቆየቱን የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ተናገሩ። ይህ የከፋፍለህ ግዛ መርህና የሴራ ፖለቲካ ለሐረሪ ክልል ህዝብ ከጠላትነትና ከመገፋፋት ስሜት ያለፈ ጠቀሜታ እንዳልነበረው ጠቁመዋል። ዜና አበቃ። መልካም ቆይታ።
በየዓመቱ ህዳር 24 ወይንም December 3 ዓለም አቀፍ የአካል ጉዳተኞች ቀን ይከበራል። ዘንድሮ ለ29ኛ ጊዜ በጅግጅጋ ከተማ ይከበራል። በዚህ ዙሪያ የአካል ጉዳተኞች ማህበራት ፌዴሬሽን ከባለድርሻ አካላት ጋር የበዓሉን አከባበር በተመለከተ ውይይት አድርገዋል።
ላለፉት ዓመታት ለ29 ዓመታት ማለት ነው በዓለም አቀፍ ደረጃ የዓለም አቀፍ የአካል ጉዳተኞች ቀን ሲከበር የአካል ጉዳተኞች ጉዳይ ሲመከርበት ውይይት ሲደረግም ቆይቷል። ዓለም አቀፍ የአካል ጉዳተኞች ቀን ለዓመታት ሲከበር ቆይቷል። በዚህ ዓመትም የዓለም አቀፍ የአካል ጉዳተኞች ቀን መርህ ወጥቷል። እንዲያው ስለ ተደራሽነት፣ ስለ አካታችነት፣ ስለ መሪነት ያነሳል እና መሪነትን ብቻ እናንሳና በአፍሪካ የአካል ጉዳተኞችን የመሪነት ጉዳይ በዚህ ጊዜ ማንሳት ሀሳቡ ሩቅ አይሆንም ወይ? በአጠቃላይ የዚህን ዓመት የዓለም አቀፍ የአካል ጉዳተኞች ቀንን መርህ እንዴት አዩት?
በአጠቃላይ እንግዲህ በሀገራችንም ኢትዮጵያ የዓለም አቀፍ የአካል ጉዳተኞችን ቀን ዘንድሮ ለ29ኛ ጊዜ እናከብራለን ብለን እየተዘጋጀን ያለ ነው። ይህም በዓለም ደረጃ መከበር ከጀመረበት በአንድ ዓመት ብቻ ወደኋላ ቀርተን የጀመርንበትና በዓለም ደረጃ ለ30ኛ ጊዜ የሚከበር ነው የሚሆነው ዘንድሮ። በሌላ በኩል የአካል ጉዳተኞች ጉዳይ በአንድ ሌሊት በአንድ ቀን በዓልን ብቻ ታሳቢ አድርጎ የሚከበር አይደለም። ነገር ግን ዕለቱን ታሳቢ አድርገው ለአካል ጉዳተኞች በቀጣይ አንድ ዓመት ውስጥ ምን መስራት አለብን፣ ምን መደረግ አለበት፣ ምን ጋ ነው ክፍተት ያለው ብሎ የዓለም መንግስታት፣ የዓለም ከፍተኛ የመንግስት አመራሮች የጋራ የሚያደርጉበት ዕለት ነው ማለት ነው። በዚሁም አካል ጉዳተኞችም በዚህ ዙሪያ ላይ ትልቅ ትኩረት ተሰጥቶ ለቀጣይ አንድ ዓመት እንደሚሰራ ግንዛቤ እንዲይዙ የሚደረግበት እና በዕለቱን በመጠቀም በአካል ጉዳተኞች ጉዳይ ላይ ግንዛቤ ከማስፋት ባሻገር የአካል ጉዳተኞችን የመብት ጉዳዮች ማረጋገጥ፣ ጥያቄያቸው ከዚህ በፊት በነበረው መልኩ ሳይሆን የመብት ጉዳይ እንዲሆን የሚያስችሉ ትምህርቶችን ማስተላለፍ ነው። እንግዲህ አሁን ያነሳኸውን ሩቅ አይሆንም፣ ዘግይቷል። ምክንያቱም የአካል ጉዳተኞች የመሪነት ሚና መጫወት አለባቸው። በተለይ ደግሞ እንደኛ አይነት ሀገር ላይ ስትመጣ ከ20 ሚሊዮን ያላነሰ አካል ጉዳተኛ አለ ብለን የምንገምትበት ሀገር ላይ ስንመጣ አካል ጉዳተኛው almost የህብረተሰቡ አንድ አምስተኛው የሚሆነው ህዝብ ነው ማለት ነው። ይሄን ህዝብ ወደ መሪነት ማምጣት ካልቻልክ፣ ወደ አምራችነት ማምጣት ካልቻልክ የምናስባትን የበለጸገችን ሀገር ማየት ከባድ ነው የሚሆነው።
የአካል ጉዳተኞችን ጉዳይ ስናስብ በችሮታ፣ በሕክምና አመለካከት ስለምናየው ብዙ ጊዜ የመብት ጉዳይ ነው ብሎ ያለማሰብ ትልቁ ችግር ነው። ስለዚህ የአካል ጉዳተኞች መብት ላይ ስንሰራ ሁል ጊዜ ማተኮር ያለብን ይሄንን አስተሳሰብ እንዴት እናምጣው፣ ይሄንን right based የሆነ ወይንም የአካል ጉዳተኞችን ጉዳይ ከመብት አንጻር የማየት አስተሳሰብ ማምጣት የሚለው ላይ በጣም ማተኮር አለብን። ምክንያቱም ይሄ በሰፊው ማህበረሰብ ላይ ያለ ብቻ የአመለካከት ችግር ሳይሆን በመንግስትም አመራር ላይ ባሉ ህግን የወጡትን ህጎች በማስፈጸም ስራ ላይ ያሉ፣ እንደዚሁም ህግ በማውጣትም ያሉ የመንግስት አካላት ይሄ መረዳት ከመብት አንጻር የማየት መረዳት የላቸውም በአብዛኛው፣ እና ያንን ማምጣት ትልቁ ስራ ይመስለኛል። ከዛ ውጪ ያሉትም ህጎች፣ የህግ ማዕቀፎች ያው ቅድም እንደተነሳው የአካል ጉዳተኞች በተባበሩት መንግስታት የአካል ጉዳተኞች መብቶች ስምምነት አለ። እሱ እንዳለ ሆኖ፣ ሀገራችን ተቀብላ ያጸደቀችው እንዳለ ሆኖ፣ ሌሎች ህጎችም ደግሞ ከእሱ ጋር ተጣጥመው መሄድ ያለባቸው ሲሆን እስካሁን ባለው የህግ ማዕቀፉ ላይ በብሔራዊ ደረጃ ያሉት ህጎች ምንም እንኳን የአካል ጉዳተኞችን ጉዳይ በተለያየ መልኩ ቢጠቅሱም ግን ወጥ በሆነና አካል ጉዳተኞችን ሁሉንም በሁሉም አቅጣጫ የአካል ጉዳተኞችን መብት በሚያስከብር መልኩ የሆኑ አይደሉም ማዕቀፎቹ በአጠቃላይ።
ተካታችነትን በተመለከተ የበለጠ የአካል ጉዳተኞችን ጉዳይ በኢትዮጵያ በአጠቃላይ እንዴት ይታያል? ተካታች ሆነዋል አካል ጉዳተኞች ልንልስ እንችላለን?
አመሰግናለሁ ገድለ። ስለ ተካታችነት ስናነሳ በተለይ አካል ጉዳተኞች ትልቁ በጣም significantly ህይወታቸውን የሚቀይረው ነገር በእያንዳንዱ የልማት፣ የመልካም አስተዳደር እና ሌሎች አጀንዳዎች ውስጥ ተካተው የሚገባቸውን ጥቅሞች ማግኘት፣ መብቶቻቸው መከበር ነው ተካታችነት አጉልቶ የሚያመጣው። ስለዚህ አካቶ አካል ጉዳተኞችን አካቶ አሳትፎ የልማትና የመልካም አስተዳደር ጉዳዮችን መተግበር ላይ የተጀመሩ ስራዎች አሉ። ማለት በተለይ የተባበሩት መንግስታት የአካል ጉዳተኞች መብት ኮንቬንሽን አዋጅ ቁጥር 676 እንደ ሀገር ተቀብለን ወደ ስራ ከገባን በኋላ የአስፈጻሚ መስሪያ ቤቶች በኮንቬንሽኑ ላይ የተቀመጡትን ወይም በስምምነቱ ላይ የተቀመጡትን ጉዳዮች፣ ትምህርት የሚመለከተውን የትምህርት ጉዳይ፣ ጤና የሚመለከተውን የጤና ጉዳይ፣ access to justice የምንለው አለ፣ የፍትህ ተደራሽነት እና ሌሎቹም ጉዳዮች የትራንስፖርት እና የመሰረተ ልማት ተደራሽነትን በተመለከተ እየተሻሻሉ የመጡ ጉዳዮች አሉ። ከዛ ውጪ የህንፃ አዋጁም basically በጣም personally እንደ ግለሰብም በጣም መሰረታዊ በሆነ ሁኔታ መሻሻል አለበት ብዬ ባምንም በተወሰነ ደረጃ room የሰጠ ነው ለአካል ጉዳተኞች የመሰረተ ልማት ተደራሽነት በተወሰነ ደረጃ መፍትሄ ሰጥቷል። ግን የተሟላ መፍትሄ አይደለም ብዬ ነው የምወስደው። ስለዚህ የአካቶ ትግበራው በተለይ አካል ጉዳተኞችን specifically ወስደን ስናይ እዚህም እዛም የተጀማመሩ ስራዎች አሉ። እኛም እንደ በቀድሞ ማህበራዊና ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ በአሁኑ የሴቶችና ማህበራዊ ጉዳይ ሚኒስቴር የተባበሩት መንግስታት የአካል ጉዳተኞች መብቶች ኮንቬንሽን ብሔራዊ ኮሚቴ አስተባባሪ እንደመሆናችን በብሔራዊ ኮሚቴው በአመት ሁለት ጊዜ የአካል ጉዳተኛ ማህበራት ሁሉም የተሳተፉበት ሁሉም አስፈጻሚ አካላት ሰው የወከሉበት ብሔራዊ ኮሚቴ አለ፣ በመመሪያ የተቋቋመ። በዚህ ብሔራዊ ኮሚቴ አማካኝነት በዋናነት የምንገመግመው ተቋማት የአካቶ ትግበራቸው ምን ይመስላል፣ ከተደራሽነት ጋር የተያያዘ ነገር እንዴት እየሰሩ ነው፣ የራሳቸው ተቋም ለአካል ጉዳተኞች ለአገልግሎት እና መሰል ጉዳዮች ተደራሽ ናቸው ወይ የሚለውን ጀምሮ ዝርዝር ግምገማዎች እናደርጋለን። ሂደቱ መሻሻል ያሳያል። አሁንም ያለው ችግር ግን በተሟላ ሁኔታ ተገቢው ትኩረት ተሰጥቶት አካል ጉዳተኞች በሚፈለገው ደረጃ ተካተው የልማቱና የ good governance ኡ የመልካም አስተዳደሩ ተጠቃሚ እንዲሆኑ በማድረግ በኩል ብዙ ይቀራል።
የአካል ጉዳተኞች በዓል ሲከበር ዋና ዓላማው ምንድን ነው? ቅድም እንደገለጽነው አመቱን ቀጣይ አመት እስኪደርስ ድረስ አመቱን ምን ላይ ነው ትኩረት ተደርጎ ለአካል ጉዳተኞች መሰራት ያለበት የሚለውን መሰረታዊ ሀሳብ በመያዝ ነው። ይህን ካልን ቅድም ክብርት ኮሚሽነር እንዳነሳችው የዚህ የአካል ጉዳተኞች የመብት ጉዳይ ከምንም በላይ ቅድሚያ የሚይዝ፣ ምክንያቱም ግዴታ የገባንበት እንደመሆኑ መጠን የዚህ የዓለም አቀፍ የአካል ጉዳተኞች ኮንቬንሽን ትግበራን በተመለከተ አካቶ ትግበራ ቅድም እንደተገለጸው ሁሉም ሴክተሮች በሚገባ በተለይ በአዲሱ የመንግስት አስፈጻሚ አካላት እንዲተገብሩት በወጣው አዋጅ መሰረት በግልጽ ቋንቋ የተቀመጠ ስለሆነ የአካል ጉዳተኞች ጉዳይ በተገቢው መካተቱን ማረጋገጥ ላይ ትኩረት ሰጥቶ መሰራት አለበት። እንግዲህ ማካተት ስንል አንዳንድ ጊዜ ከትምህርት አንጻር ብቻ የምናየው፣ ከጤና አንጻር ብቻ የምናየው አይደለም። በአጠቃላይ ማየት ያለብን ከሰው ከመሆን ጋር ተያይዞ ሰዎች አብሮ ለመኖር አብሮ የሚያደርጉት ነገር ላይ አብሮ መካተት ከሚለው ጋር መያያዝ መቻል አለበት እና ሰዎች ናቸው ተብሎ በሁሉም መስክ ከላይ እስከ ታች ያለው የመንግስት መዋቅር ላይም ቢሆን አካል ጉዳተኞች በተገቢው መልኩ እድል አግኝተው መምራት ችለው መስራት እንደሚችሉ አሳይተው የሚያልፉበት እንዲሆን አመቱን ሙሉ የሚሰራ ይሆናል። ልክ በቅርቡ ለምሳሌ በከፍተኛ ሚኒስትር ደረጃ 50% ሴቶች እድል ደርሷል ስንል ሲባል እና እኛ አካል ጉዳተኞች ጥያቄያችን የነበረው አካል ጉዳተኛው ስንት ደረሰ፣ እንደው 1% ደርሶ ይሁን የሚል ጥያቄ ነበረን እና ይሄንን ትኩረት አድርገን መሪነት ሚናቸውን እንዲወጡ፣ ምክንያቱም በሀገራችን ብቻ አይደለም። በነገራችን ላይ ማወቅ ያለብን የኢትዮጵያ አካል ጉዳተኞች በአሁኑ ሰዓት በዓለም አቀፍ ደረጃ በተለያዩ መድረኮች ላይ ከፍተኛ አስተዋጽኦ እያደረጉ ነው ያሉት። ለምሳሌ ለመጥቀስ ያክል በአሜሪካ ደረጃ በአሁኑ ሰዓት የመስማት የተሳናቸው ማህበር ፌዴሬሽን ፕሬዚዳንት ሆኖ እየመራ ያለው ኢትዮጵያዊ መስማት የተሳነው ወጣት ነው። ስለዚህ እነዚህን resource ኦች በአግባቡ እዚህ ያለውንም የአካል ጉዳተኛውን አቅም በአግባቡ መጠቀም ከቻለን፣ በተለይ ደግሞ እንደ አፍሪካና እንደ ታዳጊ ሀገራት አንድ በጣም አስቸጋሪ ነገር አለ። ለምሳሌ ሎሬት በምትሆንበት ጊዜ በቀላሉ የተራበ በመመገብ ሎሬት መሆን ቀላል ነው፣ ገንዘብ እስካለ ድረስ። የተጣሉትን በማስታረቅ የመናገር እውቀቱ ችሎታው እስካለ ድረስ ቀላል ነው። መብት ላይ ግን ከባድ ነው። በተለይ ታዳጊ ሀገር ላይ በአካል ጉዳተኞች ጉዳይ ላይ መብት ላይ የኢትዮጵያዊ አካል ጉዳተኛ ሴት ወጣት ሎሬት ሆናለች። እንደነዚህ አይነቶች እንዴት ሎሬት ሊሆኑ ቻሉ? እውነት መምራት ችለው ነው ወይ? ድምፃቸው መሆን ችለው ነው ወይ ተብሎ አልተነገረም። ነገር ግን አንድ የምግብ ፕሮግራም ላይ የሆነ ጥናት አጥንቶ አንድ ሰውዬ ቢያቀርብ ሎሬት ይሆናል። ይሄ በጣም ቀላል ነው። ስለዚህ እንደነዚህ አይነት በጣም brilliant የሆኑ አካል ጉዳተኞችን ከመበተን ይልቅ ሰብሰብ አድርገው ቆም ብሎ አቅማቸውን የሚጠቀሙበትን መንገድ መንግስትም ማሰብ አለበት። እዚህ ላይ አካል ጉዳተኛ ማህበራትም ትኩረት አድርገው አካል ጉዳተኞች ይችላሉ የምንላቸውን አካል ጉዳተኞች ወደፊት በማምጣት፣ በማገዝ፣ በመደገፍ ትኩረት አድርገን መስራት አለብን። ስለዚህ በዋናነት በሁሉ አቀፍ አካታችነት ላይ ትኩረት አድርገን መስራት ይጠበቅብናል ብዬ አስባለሁ።
መሪ ቃሉ post COVID ወይንም ከኮቪድ በኋላ የአካል ጉዳተኞችን መካተትና መሪነት ሚና እንዴት ነው የምናሻሽለው የሚለው ላይ የሚያጠነጥን ነው። እና እንደተባለው ወደ ኮቪድ ስንሄድ መረጃ በአግባቡ አካል ጉዳተኞች ከሌላው እኩል፣ ምክንያቱም በመብት ደረጃ ስናየው ኮንቬንሽኑ ወይንም ስምምነቱም እንደሚያስቀምጠው ከሌሎች እኩል ያንን ነገር ለሰፊው ሕዝብ ወይንም ለሌላው ዜጋ available የተደረገውን መረጃ ወይም ሌሎች ከኮቪድ ጋር የተያያዙ የተሰጡ support ኦች ከሌሎች እኩል አካል ጉዳተኞች አግኝተዋቸዋል ወይ፣ ለአካል ጉዳተኞች ከሌሎች እኩል ተደራሽ ነበር ወይ የሚለውን ጥያቄ መመለስ ነው ትልቁ ነገር ማለት ነው። ከመብት አንጻር ሲታይ አንዳንድ አካል ጉዳተኞች የሆነ service አግኝተዋል አላገኙም የሚለው ሳይሆን ከሌላው እኩል ነው ወይ ያንን ያገኙት የሚለውን ጥያቄ ስንመልስ አይደለም። በብዙ መልኩ ለምሳሌ ከመረጃ ጋር በተያያዘ መስማት የተሳናቸው ዜጎች ምን ያህል የኮቪድ መረጃዎች ይደርሷቸው ነበር ስንል በበቂ ሁኔታ አይደርሷቸውም ነበረ። እንደውም እንደማስታውሰው ኮቪድ የጀመረ ሰሞን ማህበራቸው ላይ ብዙ ይሰበሰቡ ነበር። መሰብሰብ በማይቻልበት ሰዓት ላይ እነሱ መሰብሰቡን ይመርጡ ነበር። ምክንያቱም መረጃ የሚያገኙበት አንዱ ቦታ፣ ትርጉም የሚያገኙበት ማህበር ውስጥ ስለሆነ ከመረጃ ውጪ ከሚሆኑ እዛ ሆነው ያንን risk ወስደው የመሰብሰቡን አብሮ የመሆኑን risk ወስደው እዛ ጋር መረጃ ይቀበሉ ነበር። ከዛ በኋላ ምናልባት በቴሌቪዥን የተሻለ መረጃ ማግኘት ችለዋል። ብዙ ግፊት በማድረግ፣ እነሱም advocacy በማድረግ። እና በእኩል የሚለው በእኩል ለማለት እንኳን በጣም በበቂ ሁኔታ እንኳን አይደለም ያለው እና እንኳን በእኩል ሊሆን። እና ስለዚህ ከመረጃም አንጻር፣ ሌላው ደግሞ በኋላ ላይ የክትባት issue ዎች አሉ። ከክትባት ጋር በተያያዘ ምን ያህል አካል ጉዳተኞች መረጃው ደርሷቸዋል? ከክትባቱ ጋር የተያያዘ ምንድን ነው ጥቅሙ፣ ምንድን ነው ጉዳቱ? ምክንያቱም ህዝብ ዜጎች እንዳለ የሚነጋገሩበት ነው። ምን ጉዳት አለው ክትባቱን ብንወስድ ምን እንሆናለን የሚለው። ስለዚህ ያ መረጃ ያ discussion አካል ጉዳተኞቹ ጋር አይደርስም ማለት ነው በብዙ መልኩ። ስለዚህ በፍጹም ፍትሐዊ አይደለም። በኩል መልክም ቅድም አቶ አባይነህ እንዳለው human dignity ወይንም የሰው ክብር የሚለው በተለይ ኮንቬንሽኑ እንደ ስምምነቱ ያስቀመጠው ነው፣ እንደ principle ያስቀመጠው፣ እንደ መርህ ያስቀመጠው ነው። እና አካል ጉዳተኞችን ያንን ክብር የሰው ክብር ስንሰጣቸው ከሰው እኩል treat እናደርጋቸዋለን። እንደ ሰውም ሰብአዊ መብት ይኖራቸዋል ማለት ነው። ምክንያቱም ሰብአዊ መብቶች ሰው በመሆን ብቻ የሚሰጡ ስለሆኑ፣ ስለዚህ ያንን እኩል status በፍጹም አግኝተዋል የሚል ነገር አይኖርም ማለት ነው። በተወሰነ መልኩ ግን ያው ብዙ ጥረቶች በማህበራትም በኩል በሚኒስቴር መስሪያ ቤቱም በኩል ብዙ ጥረቶች ተደርገው ሊሆን ይችላል። ግን ከመብት አንጻር ስናየው በኩል መልክ የሚለው ነገር እዚህ ጋር ብዙም አልነበረም እና በዛ መልኩ ላጠቃልል።
ሴቶችና የማህበራዊ ጉዳይ ሚኒስቴር ተብሎ እንደገና ሲዋቀር በዋናነት vulnerable የሆነው group አንድ ላይ መጥቶ አንድ ላይ respond መደረግ አለበት የሚል እሳቤ ተይዞ ነው ለጉዳዩም በቂ ትኩረት እንዲሰጠው ለማድረግ ነው አደረጃጀቱ በዚህ መልኩ የመጣው። ይህ አደረጃጀት በዚህ መልኩ ሲመጣ አደረጃጀት ታክቲክ ነው። አስፈላጊ በሆነ ጊዜ መንግስት establish የሚያደርገው ነው የአደረጃጀት ጉዳይ። በዋናነት ግን ቅድም እንደተነሳው የህግ ማዕቀፎቻችን ራሱ የአስፈጻሚ አካላት አዋጅ ከዚህ በፊት የነበረው የአካል ጉዳተኞችን ጉዳይ የሚያስቀምጥ የነበረው በአንድ አረፍተ ነገር ነው። ለአካል ጉዳተኞች ለአረጋውያን ድጋፍ ያደርጋል በሚል። የአሁኑ አዋጅ ግን redundantly በተደጋጋሚ የሴቶችና የማህበራዊ ጉዳይ አዋጅ ወይ የአስፈጻሚ አካላት የተሰጠው ኃላፊነትና ተግባር በአብዛኛው ቦታዎች ላይ የአካል ጉዳተኞችን ጉዳይ ያነሳል።
ብዙ ጥሩ ነገሮች ተነስተዋል። ቅድም የምናወራቸው ነገሮች በሙሉ የህግ ማዕቀፉም ጭምር ከሚኒስቴር መስሪያ ቤቱም በግልጽ ቋንቋ ታሳልፎ እንዳስቀመጠው ሁሉን አቀፍ የአካል ጉዳተኞች ህግ ይወጣል። በቅርቡ አንድ ወር ባልበለጠ ጊዜ ውስጥ የተለያዩ መድረኮች ተፈጥረው ተስማምተን የጋራ ያደረግነ አድርገን ለፍትህ ሚኒስቴር እንልካለን የሚሉትን ነገሮች አሁን ልንሰማ በመቻላችን በነገራችን ላይ ትልቅ ደስታ ይሰማናል። እነዚህ ነገሮችም በዋናነት ተበጣጥሰው የነበሩ የአካል ጉዳተኞች ህጎች ወደ አንድ ማዕቀፍ መጥተው አካል ጉዳተኞችን እንዲያግዙ እንዲጠቅሙ ከማድረግ አንጻር ትልቅ ፋይዳ አላቸው ብለን ስለምናስብ፣ አሁን ብዙ ጊዜ እኛ ሀገር ላይ የተለመደ አንድ ነገር አለ። ምንድነው እሱ? ብዙ ህጎች አሉ እኮ በአካል ጉዳተኞች ጉዳይ ላይ፣ አፈጻጸም ላይ ነው ችግሩ ይባላል። አሁን ያነሳው የዚህ የኮቪድ መሰረታዊ ነገር ምንድን ነው? ኮቪድ እና አካል ጉዳተኞች የአንድ ሳንቲም ሁለት ገጽታዎች ናቸው፣ ከጉዳት አንጻር ማለት ነው። ከማንም በላይ በኢትዮጵያ context ቅድሚያ የሚጎዳው አካል ጉዳተኞችን ነው ብለን እናምናለን። ይሄ የሆነው ለምንድን ነው? በመጀመሪያ ማወቅ ያለብን በኮቪድ የሚጠቃው የህብረተሰብ ክፍል የትኛው ነው የሚለው ነው። የትኛው ነው ብለን ስንጠይቅ ድሃው ህብረተሰብ ክፍል ነው። ድሃው ህብረተሰብ ክፍል ደግሞ ኢትዮጵያ ውስጥ እነማን ናቸው ብለን ማየት ነው። ቁጥር አንድን የሚይዘው አካል ጉዳተኝነት ነው። ምክንያቱም ድሃ መሆናቸውን የምታውቅበት መንገድ ባህል አለን። ባህላችን ለምሳሌ መንገድ ላይ ወይም ካፌ ውስጥ ወይም መኪና ውስጥ ቁጭ ብለን አንድ የኔ ቢጤ መጥቶ ሳንቲም ቢለምን እንኳን ምንህ ጎደለና ነው የምትለምነው ብለን የምንናገር፣ እኔን ጨምሮ ገና ግንዛቤ የሌለን። ምክንያቱም በቁርአንም በ Bible ም ብትሄድ አካል ጉዳተኛን እርዳ የሚል ቦታ የለም። ነገር ግን እርዳታ ጠባቂ መሆን ያለበት አካል ጉዳተኛ ነው ብሎ certify አድርገው የመጣ community ነው ያለን። እንደገና በቅርቡ ሰራተኛና ማህበራዊ ጉዳይ ሚኒስቴር ባወጣው ጥናትም ስትመለከት ከ85% በላይ የሚሆነው የአካል ጉዳተኛው ህብረተሰብ ክፍል ከድህነት ወለል በታች ናቸው ይላል። በሌላ በኩል ደግሞ ገልበጠ ስታይ መንግስት፣ ሲቪክ ማህበረሰቡ፣ አካል ጉዳተኞች ማህበራት በመተባበር የተለያዩ አካል ጉዳተኞችን ከቅርብ ጊዜ ወዲህ ትንንሽ የሙያ ስልጠናዎችን በመስጠት እንደ ቀበቶ፣ ቦርሳ፣ እጅ ስራ እንዲሰሩ እያደረጉ ነው ያለ። እነዚህ ስራዎች totally እንዳይሸጡ፣ ሙሉ በሙሉ እንዳይሸጡ ያደረገው ኮቪድ ነው። ምክንያቱም ሰዎች አይደለም ቦርሳ ቀበቶ ከመንደር ላይ ሄዶ ከመግዛት ንክኪን የሚባል ነገር ነው ኮቪድ እየከለከለ ያለው። ገልብጠን ደግሞ ስንመለከት የአካል ጉዳተኛው የህብረተሰብ ክፍል በየቤተ ክርስቲያን ደጅ በተለያየ ቦታ ምጽዋት የሚለምን ሆኖ እናገኛለን። እነዚህ ምጽዋት የሚለምኑ ሰዎች ሳንቲም ኪስ ውስጥ ካለ ህብረተሰቡ አውጥቶ ይሰጥ ነበር። ዛሬ ላይ ህብረተሰቡ ሳንቲም አይዝም፣ ብር አይዝም። ለምን? ኮቪድ ያስተላልፋል፣ ንክኪ አለው። ስለዚህ ሳይሰጥ ያልፋል፣ ባዶ ኪሱ ስለሆነ ማለት ነው። ስለዚህ ኮቪድ በከፍተኛ ሁኔታ አካል ጉዳተኛውን ህይወት አዛብቷል። ትንሽ የሙያ ስልጠናዎችን በመስጠት የተለያዩ ገቢ ምንጮችን በማግኘት ራሳቸውን እንዲችሉ at least ምንድነው ሞራል እንዲኖራቸው፣ የመኖር ሞራል እንዲኖራቸው፣ ለሀገር ለራሳቸው ብቻ ሳይሆን ለሀገር እንደሚያስፈልጉ ማሰብ እንዲጀምሩ ለማስቻል የተጀመሩ ስራዎችን በሙሉ ነው ኮሮና ይዞ የጠፋው። ስለዚህ ይሄ መልሶ እንዲያንሰራራ ትኩረት ተሰጥቶ መሰራት አለበት። በነገራችን ላይ ኮሮናና አካል ጉዳተኝነትን ስትመለከት ቅድም ከክብርት ኮሚሽነር ጋር እያወራው ነበረ። ለካስ ከማንም በላይ ለአካል ጉዳተኞች በጣም አሳሳቢ መሆኑን የምታውቁት የአምናም የዘንድሮም የዓለም መንግስታት መሪ ቃል ኮቪድ post COVID ይላል። Post COVID 19 ይላል። አምናም መሪ ቃላችን ይሄድ ይሄድና post COVID ድህረ ኮቪድ ይላል። ዘንድሮም ይሄድ ይሄድና ድህረ ኮቪድ ላይ አካል ጉዳተኞች ይላል። ሌሎች መሪ ቃሎች እኮ ብዙ የተለያዩ በዓላት ይከበራሉ። የሴቶች በዓል፣ የእንትን በዓል፣ አሁን ነገ March 8 ይመጣል፣ የሴቶች በዓል ይመጣል። ለማየት ያብቃችሁ። Post COVID አታገኙት የሚል እምነት አለ። ለምን? አሳሳቢነቱ አካል ጉዳተኛ ላይ መሆኑን የምንረዳው የዓለም መንግስታትም የተረዱት በዚህ መንገድ ስለሆነ ነው። እና ለአካል ጉዳተኞች ከባድ ነው፣ ትኩረት ተደርጎ መሰራት አለበት። ቅድም ካልነው አካታችነትን ስናነሳ እዛ ውስጥ አለ በሚል ነው ያለፍነው እንጂ በአካታችነት ደረጃ የአካል ጉዳተኞች ጉዳይ ትኩረት ተሰጥቶ መሰራት አለበት የሚል እምነት አለን።
በሀገሪቱ ያለውን ወቅታዊ ጉዳይ በተመለከተ ማህበሩ ውይይት አድርጓል። በኢትዮጵያ ያለውን ወቅታዊ ሁኔታ ሀገሪቱ በድል እንድትወጣ የበኩሉን ድርሻ ሊወጣ ይገባልም ብሏል። እንዲሁም የውጭ ኃይሎች በምስራቅ አፍሪካ የሚያደርጉትን ጣልቃ ገብነት የሚወገዝ መሆኑንም አንስተዋል።
አገራችን በአሁኑ ወቅት ያለችበት ሁኔታ ትንሽ አስቸጋሪ ነው። በተለያየ መልኩ ዜጎች እየተፈናቀሉ ብዙ ችግር እየደረሰባቸው ያለ ሁኔታ ነው። ጦርነት እንደዚህ መፈናቀል ደግሞ አካል ጉዳተኞችን ምን ያህል እንደሚጎዳ ዝርዝር ውስጥ መግባት አያስፈልግም። ምን ያህል ተጋላጭ እንደሆኑ፣ በተለይ ሴት አካል ጉዳተኞች ደግሞ በተደራራቢ ተጋላጭ እንደሆኑ ሁላችንም እናውቃለን እና ዝርዝር ውስጥ ባንገባም ይሄንን የአካል ጉዳተኞችን በዚህ ምክንያት የሚደርስባቸውን ችግር ለመቀነስ ያው ሀገራችን ሰላም እንድትሆን ነው ዋናው የምንፈልገው። ለሌሎችም ዜጎች ሰላም ስለሚያስፈልግ በበለጠ ደግሞ እንደዚህ አይነት ተጋላጭነት ላላቸው አካል ጉዳተኞች እና ሌሎች vulnerable የሆኑ group ኦች። ከዛ ውጪ ግን አሁን የምናደርጋቸው ብዙ ተፈናቃዮችን የምንረዳበት መንገድ አለ።
ወደ ቦታቸው የምንመልስበት አለ። በተለያየ መልኩ እርዳታ ስናደርግ ብዙ ጊዜ የአካል ጉዳተኞችን ጉዳይ እነዚህ humanitarian የሚባሉ ሰብአዊ ድጋፍ የሚያደርጉ ድርጅቶች የአካል ጉዳተኞችን ጉዳይ አያካትቱም። ስለዚህ በተለይ የሀገር ውስጥ ተፈናቃዮች ወይንም IDPs የምንላቸው ላይ የተለያዩ የውጭም የሀገር ውስጥም ብዙ ድርጅቶች፣ ዓለም አቀፍም የሀገር ውስጥም ድርጅቶች ብዙ ይሰራሉ እና ሲሰሩ የአካል ጉዳተኞችን ጉዳይ እንዲያካትቱ፣ special need ኣቸውንም ወይንም ያላቸውን ልዩ ፍላጎት ማየት እንዲችሉ፣ በኃላፊነት እንዲሰሩ እንፈልጋለን።
አሁን ባለው ሁኔታ ያው እኔ ባለኝ መረጃ አብሬም ከምሰራቸው ተቋማት ጋር በተለይ መፈናቀል ያለባቸው ቦታዎች፣ እንደዚህ አስቸጋሪ ሁኔታ የተፈጠሩባቸው ቦታዎች ለአካል ጉዳተኞች ትኩረት ለመስጠት እየተሞከረ ነው። ለእነሱ በተለየ ሁኔታ እገዛ ለማድረግ assistive device ን ጨምሮ፣ የአካል ድጋፎችን ጨምሮ ተደራሽ ለማድረግ እየተሰራ ነው። ይሄ የመንግስት ጥረት ተጠናክሮ ይቀጥላል። የሲቪክ ማህበረሰቡም ይሄንኑ ተግባር ከመንግስት ጋር እጅ ለእጅ ተያይዞ በተለይ አካል ጉዳተኞችን በተለያዩ ጉዳዮች ተደራሽ የማድረጉን ጉዳይ ሊሰራ ይገባል የሚል እምነት አለኝ። ሌላኛው ማነሳው አገር ሰላም ሲሆን እኛ አሁን አካል ጉዳተኛ እንዲጨምርብን አንፈልግም። አካል ጉዳተኛ እየጨመረ እንዲሄድ አንፈልግም። So አስገዳጅ ሁኔታዎች ግን አካል ጉዳቶች እንዲጨምሩ ያደርጋል። ጦርነት አንዱ ነው። አካል ጉዳት ከሚጨምርባቸው፣ አካል ጉዳት ከሚፈጠርባቸው ጉዳዮች አንዱ ጦርነት ነው እና የጦርነት ጥሩ የሰላም መጥፎ የለውም ይባላል። ስለዚህ as much as possible ወደዛ ወደ መረጋጋት ሁኔታ ለመምጣት በተለይ ከሚዲያዎች ከሌሎች አካላት ጋር ተያይዞ ኃላፊነትን መወጣት ያስፈልጋል። የ international ሚዲያውም ይሄ በአብዛኛው ዓለም አቀፍ ሚዲያዎች የምንላቸው በተለይ አፍሪካ ውስጥ የተረጋጋ ነገር እንዲኖር አይፈልጉም። ይሄ ደግሞ የምስራቅ አፍሪካ center ነው። ይሄ ሀገር ቀንድ ነው የምስራቅ አፍሪካ እና እዚህ አካባቢ የተረጋጋ ነገር ካለ ኢትዮጵያ ምስራቅ አፍሪካ ውስጥ ትልቅ influence እንደሚኖራት ስለሚያስቡም ኢትዮጵያ ውስጥ መረጋጋት እንዳይኖር ይሰራል በተለያየ diplomatic way እና በሚዲያ። So ሚዲያ በጣም ለጥሩም ነገር ይጠቅማል፣ መጥፎ ነገርም advocate ለማድረግ እና ህዝብ ከህዝብ ጋር ለማነሳሳትም አንዱ tool ሆኖ ያገለግላል። ስለዚህ እዛ ላይ ሁላችንም ተባብረን ሀሰት የሚያሰራጩ ሚዲያዎችን በግልጽ የሚታወቁ እነ ቢቢሲ፣ ሲኤንኤን እና ሌሎቹንም እነኚህን tackle ማድረግ ያስፈልጋል። ለዚህ ደግሞ government ሰፊ የትዊተር ዘመቻ አለው። So እዚህ ትዊተር ላይ በመቀላቀል ህብረተሰቡ ሁሉ ሀሳቡን መረጃውን ሊያስተላልፍ ይገባል። ሰላማዊ ሀገር እንፈልጋለን። በሰላም መኖር እንፈልጋለን። ሁላችንም ተጨማሪ አካል ጉዳተኞች አንፈልግም። ስለዚህ ይህንን ለማድረግ የሚቻለው ሰላም maintain ሲደረግ ነው። So እኛ የሀገር ውስጥ ጉዳያችንን እኛው ራሳችንን manage ማድረግ መጨረስ ያለብን እንጂ ማንም መጥቶ sovereign በሆነ country ላይ interfere ማድረግ ልንፈቅድም አይገባም። የህዝቡም ምላሽ እንደዛው ነው። ስለዚህ ተጨማሪ አካል ጉዳተኞች አያስፈልጉንም፣ ጦርነት አያስፈልገንም። እነኚህን ነገሮች ሁላችንም ተባብረን ማድረግ አለብን። ይህን ካደረግን ሀገራችን ሰላማዊ ትሆናለች። And same time ደግሞ ተጨማሪ አካል ጉዳተኞችም አይቀላቀሉም ወደኛ። ላሉት ተገቢ መብታቸውን ለማስከበር ትኩረት አድርገን እንሰራለን። ተጨማሪዎቹ ሲመጡ divert ያደርግ ሀሳባችን ሁሉ ይበታተናል። አንድ ጉዳይ ላይ focus አድርገን መስራት አንችልም እና የዘንድሮ የአካል ጉዳተኞች ቀንም ስናከብር እኔ በጣም wish ማድረገው ይሄ ሀገር የአካል ጉዳተኞች መብቶች በአግባቡ የተረጋገጠበት፣ የአካል ጉዳተኞች መብትና ጥቅሞች ደግሞ ሳይሸረሸሩ የሚደርሷቸው ሁኔታ የሚፈጠርበትና በጣም civilized የሆነ society የምንፈጥርበት ሁኔታ እያደገ እንዲሄድ ነው። አካታች society። አሁን አካታች in a sense በአስፈጻሚ አካላት ብቻ አይደለም። ቅድም እንደተባለው መላው ማህበረሰቡ የአካል ጉዳተኞችን ጉዳይ አካቶ ሁሉን ነገር በዛ ማዕቀፍ የሚያይበት ሁኔታ ይፈጠራል ነው የምለው። አካታችነትና ተሳትፎ እያደገ እንደሚሄድ ጥርጥር የለኝም። አመራርነት ላይም መንግስት የጀመረው አለ። ለዚህ አንዱ ምሳሌ ክብርት ኮሚሽነር እዚህ ያለች። እንደዚህ አይነት ነገሮች እያደጉ እንደሚሄዱ ሙሉ እምነት አለኝ። ስለዚህ ወደፊት በርካታ ሚኒስትሮች፣ በርካታ ኮሚሽነሮች በመንግስት ተቋማትም እንደዚህ በ civil society ም ትልቅ ድርጅቶችን የሚመሩ አካል ጉዳተኞች እንደምናይ እርግጠኛ ነኝ። መልካም በዓል።
ሰላም እንዲመጣ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እና በአጠቃላይ በኢትዮጵያ ያሉ አካል ጉዳተኛ ማህበራት በጋራ እጅ ለእጅ ሆነን በተለይ መስከረም 24 መንግስት እስኪመሰረት ድረስ በምርጫው ሂደት ትልቅ ስራዎች ስንሰራ ቆይተናል። ኃላፊነታችን መወጣት አለብን። ሰላም መሆን አለበት። መንግስት መመስረት አለበት። ሰላማዊ መሆን ሽግግር ማድረግ አለባቸው በሚለው ዙሪያ ላይ ከኛ የሚጠበቀው ታዲያ ምንድን ነው ስንል፣ ከኛ የሚጠበቀው አንደኛ አካል ጉዳተኞች መሪነት ሚና ይጫወቱ ብለን ውጭ ወጥተን በአምፕሊፋየር አውጀን ቤት ገብተን በር ከምንዘጋ አካል ጉዳተኞች በየፓርቲዎቻቸው እየተሰገሰጉ ወደ ተመራጭነት እንዲጓዙ የበኩላችን ድጋፍ ከጀርባ ሆነን ስናደርግ ነበር። በሌላ በኩል የአካል ጉዳተኞች ሕግ ማለትም ምርጫ ቦርድ የምርጫ ሕግ በሚያወጣበት ጊዜ አካል ጉዳተኛውን በትክክል ታሳቢ ያደረገ እንዲሆን ሰፊ ስራዎች ስንሰራ ነበር። ምርጫው ወቅት ላይም በምርጫው ዕለትም በታዛቢነት ታች ድረስ ባለው መዋቅር ስር ወርደን አካል ጉዳተኞች በትክክል መጥተው ድምጻቸውን እየሰጡ ነው ወይ፣ እየመረጡ ነው ወይ፣ ተደራሽነት ጉዳዩ ምን ይመስላል የሚለውም በቅርበት ከምርጫ ቦርድ ጋር ስንሰራ የነበርንበት ሁኔታ አለ እና ለመጀመሪያ ጊዜ በሚባል ሁኔታ በምርጫ ቦርድ ሪፖርትም እንዳየነው ወደ 99 የሚሆኑ አካል ጉዳተኞች ከተለያዩ ፓርቲዎች ለተመራጭነት የቀረቡበት በጣም ደስ የሚል ሂደት ነበር ያለፍነው። እና አሁን ላይ እያየን ያለነውን እንትን ቅድም አሳልፈው እንደገለጸው በተለያዩ መንገድ በሀገራችን ላይ የእድገት ላይ የሚመጡ ደባዎች ሊሆን ይችላሉ። ነገር ግን እነዚህ ማንን ይጎዳሉ? መጀመሪያ አካል ጉዳተኛውን ይጎዳሉ። ደሃ ነው፣ ሮጦ ማምለጥ አይችልም፣ የትም መሄድ አይችልም። ስለዚህ ለሀገር ሰላም አሁንም ቢሆን ሁሉም አካል ጉዳተኛ ዘብ እንዲቆም፣ የአካል ጉዳተኛ 20 ሚሊዮን አካል ጉዳተኛ አለ እያልን ነው በአሁኑ ሰዓት በሀገራችን። አንድ ቤተሰብ ቢኖረው 40 ሚሊዮን የሚሆን አካል ጉዳተኛና ቤተሰቡ በሚል መጠሪያ የሚጠራው ህብረተሰብ ክፍል አለ። ስለዚህ ይሄ ህብረተሰብ ክፍል ለሀገራችን ሰላም ዘብ መቆም አለበት። ሰላም ስንል ምንድነው? አንዱ እንግዲህ ሶስተኛ መንግስት ብለን ሁሌ የምንጠራው ሚዲያ ነው። ሚዲያ ነው ሰላምን ማምጣት የሚችለው፣ ሰላምንም ማደፍረስ የሚችለው እና ይህንን በትኩረት ማየት ያስፈልጋል። ስለዚህ ሚዲያዎች በተለይ የማይሆን ሰላም እንዳይመጣ ግጭት እንዲቀጥል የሚያደርጉበት መንገድ ለእኛ ሞታችንን እያቀረበ ነው። ለእኛ ሞታችንን እያቀረበ ነው። ስለዚህ ቢያቆሙት ይሻላል። በተለይ ሀሰተኛ መረጃዎችን ከማስተላለፍ የዓለም አቀፍ ሚዲያዎችን ቢሆኑ ከዚህ ገታ ብለው ምንም እንኳን አሳሳቢ ነገሮች ቢኖሩ ከሚመለከተው አካል ጋር የሚመለከተው አካል deal እያደረገ ብቻ እኛ የምንፈልገው የመኖር መብታችን በሰላማዊ መንገድ ወጥተን የመግባት መብታችን እንዲከበር መንግስትም ትኩረት ሰጥቶ እዚህ ላይ መስራት አለበት። ሚዲያዎችም ይህንን ኃላፊነት በተሞላበት፣ በነገራችን ላይ ሚዲያዎች እኮ ዓለም አቀፍ ኮንቬንሽን አላቸው፣ ስምምነት አላቸው። ያንን ታሳቢ አድርገው እኛ እንድንኖር ኃላፊነት በተሞላ መንገድ መስራት መቻል አለባቸው። ስለዚህ ያንን ማድረግ ይጠበቅባቸዋል ብዬ አስባለሁ። ይሄን ካልኩኝ ምናልባት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በጋራ በመሆን የዘንድሮን 29ኛ የሀገራችን ዓለም አቀፍ የአካል ጉዳተኞችን ቀን ህዳር 24 ያከብራል። በሶማሌ ብሔራዊ ክልላዊ መንግስት በጅጅጋ ከተማ በደማቅ ሁኔታ ህዳር 24 የምናከብር ይሆናል። እንግዲህ አካል ጉዳተኞች ቤተሰቦቻቸው በአካል ጉዳተኞች ጉዳይ ላይ ያገባኛል የሚሉ ከፍተኛ የመንግስት አመራር አካላት፣ መላው ህብረተሰብ፣ ሲቪክ ማህበረሰቡ ከኛ ጋር በዓሉን በጅጅጋ ከተማ እንዲያሳልፍ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። እናመሰግናለን።
ዓለም አቀፍ የአካል ጉዳተኞች ቀን ህዳር 24 በጅግጅጋ ከተማ በተለያየ መርሃ ግብሮች እንደሚከበር በውይይታቸው ላይ ገልጸዋል።